ከልከዲዮስ ነኝ። ጉዴ ሲወራ እየሰማው
ጉድን ቁጭ ብለህ የሰማ ነበር።
እኮ ደብቆኝ ነው፣ ደብቆኝ እኮ ነው። አንተ አዘው ነበር፣ እሱ ግን እንዳልሄድ ደበቀኝ። እኔ መረረኛ።
ከልከሌዎስ የት ያዝከው?
ንቅሳት ላይ ገባሁት። ራሱ እኮ ነው ያስገባኝ። በንቅሳት
እሳቱ ምንድን ነው? እስኪ
አሁን አስገብቶ ይጫወትብኛል። መለመን ጀመርኩ እኮ።
እስኪ ምንድን ነው ንቅሳቱ?
ቤት መለመን ጀመርኩ። 2 ዓመት አልፏል። 2 ዓመት።
እሺ ምን ይሁን ብለህ ነው ያስነቀስከው?
ዱርዬ ነበረ፣ አለ የተባለ ዱርዬ።
አለ የተባለው ዱርዬ ነበር።
አዎ ጀማ ታውቃለህ፣ ማንሰራ ጉድ የለም።
ምን ምን ትሰሩ ነበር? እስኪ ከጀማው ጋር።
ከልከዲዮስ አለ የተባለ ጭንቅላቱን የተጠቀምኩ አጭበረብራለሁ። አቤት ሴቶቹን በዚህ መልኩ ተጠቅሜ እጫወትባቸዋለሁ።
እሺ።
ከልከዲዮስ ነኝ። ጉዴ ሲወራ እየሰማው
ጉድን ቁጭ ብለህ የሰማ ነበር።
እኮ ደብቆኝ ነው፣ ደብቆኝ እኮ ነው። አንተ አዘው ነበር፣ እሱ ግን እንዳልሄድ ደበቀኝ። እኔ መረረኛ።
ከልከሌዎስ የት ያዝከው?
ንቅሳት ላይ ገባሁት። ራሱ እኮ ነው ያስገባኝ። በንቅሳት።
እስኪ ንቅሳቱ ምንድን ነው? እስኪ
አሁን አስገብቶ ይጫወትብኛል። መለመን ጀመርኩ እኮ።
እስኪ ምንድን ነው ንቅሳቱ?
ቤት መለመን ጀመርኩ።
እሺ ንቅሳቱ ራሱ ከልከሌዎስ አጽሙ ነው አይደል?
አዎ።
እስኪ ያሳየኝ ጉድህን።
ይኸው።
እስኪ ይሁት ቆም፣
ይኸው።
ወደዚህ ዞር።
ተጫወተብኝ።
አያችሁት አይደል?
ኧረ ወይኔ!
Original ኡ ደንበኛው አጽሙ።
አምላክ! ኧረ ወይኔ!
አሁን ሰው ባልጠፋ ነገር አሁን እግሩ ላይ ለዛውም ባቱ ላይ አጽም።
የቁማር መንፈስም አለው እሱ ገረመ።
ቆይ እስኪ ና።
ወይኔ!
እስኪ ብድግ በል ቆይ። አሁን ሰው እዚህ ላይ ይነቀሳል። እዩት እኮ original ኡ። አቤት ማስፈራቱ።
ወይኔ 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 ወይኔ! አየሩ ወይኔ ወይኔ መድኃኒዓለም ወይኔ!
እየሰማ ነበር።
አዎ እያስቀደሰ።
እያስቀደሰ ነው የሚሰማው።
ቆሞ እንዳልሸኝ እዛ አፈነኝ አፈነኝ እንዳልሸኝ ለመነ ትሄዳለህ አለኝ። የኢትዮጵያ ትንሣኤ ሲመጣ የምትሄደው እንጂ አትሄድም አለኝ።
ይህማ መቼም ይኸው ሊገልህ ነው ማለት ነው። እ?
ስኳር ትመይዳለህ ብሎኝ ነበር።
የኢትዮጵያ ትንሣኤ ሲመጣ ነው የምትሄደው ከተባልክ እኮ በቃ ተከርቸም ነው።
አዎ።
እ? መቼ እንደሆነ ቀኑ አይታወቅም፣ የምትሄድበትንም አታውቅም። እሺ ከልከሌውስ አንተን ያስነቀስከው?
አቃዥዋለሁ አቃዥዋለሁ። በቁም ነው ማቃዠው።
በቁሙ።
የማላሳስበው የለም። አሁን እኮ ነው የነቃሁ እንጂ እኔ
መቼ ነው ያስነቀስከው?
ምን አሉኝ? ምን አሉኝ?
መቼ ነው
2 ዓመት አልፏል። 2 ዓመት።
እሺ ምን ይሁን ብለህ ነው ያስነቀስከው?
ዱርዬ ነበረ፣ አለ የተባለ ዱርዬ።
አለ የተባለው ዱርዬ ነበር።
አዎ ጀማ ታውቃለህ? ጀማ ታውቃለህ?
ጀማ ምንድን ነው?
የራሱ group ነበረው።
ጀማ group ነው። የራሱ group ነበረው።
እንደፈለገ የሚያዛቸው ማንሰራ ጉድ የለም።
ምን ምን ትሰሩ ነበር? እስኪ ከጀማው ጋር።
ከልከዲዮስ አለ የተባለ ጭንቅላቱን የተጠቀምኩ አጭበረብራለሁ። አቤት ሴቶቹን በዚህ መልኩ ተጠቅሜ እጫወትባቸዋለሁ።
እሺ ከጀማው ጋር ሌላስ ምንድን ነው የምትሰሩት? ምንድን ነው የምታደርጉት?
ጫት ቤት፣ ሺሻ ቤት፣ ጫት ቤት፣ ሺሻ ቤት ማለት ነው። የማይመጣ ሴት የለም።
ቀና ብላ።
የማይመጣ ሴት የለም። ብር ያንሰው የለ ጭንቅላቱ ጭንቅላት ነው። ይቀምሩና የልጅቷ ስልክ እዛ ይቀራል አንዷ። በሱ ደግሞ ይጫጨሳሉ። እንጫጨሳለን፣ እንጫጨሳለን። የልጅቷ ስልክ ትሸጠ ይስፋ እንደዚህ ነበር እኮ በፊት።
እሺ ሌላስ ምን ታደርጋላችሁ በ group?
ወይኔ!
እ?
ሌላማ ሀሳብ ማለሰጠው ሀሳብ የለም፣ ማልምሰጠው ሀሳብ የለም። ግን አልቻልኩም። በቃ አልቻልኩም። ማታ ቅሞ ጠዋት ቤተክርስቲያን እኮ።
ማታ ቅሞ። እሺ።
እንደዚህ ነው ሰውየው እንደዚህ ነው።
እሺ፣ ያኛው ላይ ምንድን ነው ያለው? እስኪ ናሳየኝ በስላሴ ስም። እስኪ ብድግ በል ወደዚህ። እስኪ ጉድህን እ ምንድን ነው ይሄ ንቅሳቱ?
መንፈስ ነው፣ የቁማር መንፈስ።
የቁማር መንፈስ። እስኪ ቆይ ሰው ይሄድ። እስኪ አሳየኛ። ዞር ወደዚህ፣ ወደ እኔ እንደዚህ ዞር እስኪ።
ይኸውልህ ይኸውልህ ጉድ።
ምንድን ነው የተነቀሰው?
በቃ እኔ ነኝ።
ገባኝ። ምንድን ነው ምልክቱ? የምን ምልክቱ ነው?
ይሄ ቁማር ነው። በቃ ቁማር እና እንጫወታለን። ቁማር ብሩ በሽ ነው። ቦሌ ነዋ፣ ቦሌ ነዋ በቁማሩ።
ቦሌ ነው በቁማር የሚጫወተው።
ጠጣል፣ ይዝናናል፣ ይዘሞታል። እንደዚህ ነበር ኑሯችን።
ስንት ዓመት እንዲያደርጋችሁት?
ኧረ ወይም ብዙ ነው። 4-5 ዓመት ተጫውቼበታለሁ። ባይገርምህ ይሄ ንቅሳት ገና ልጅ እኮ ነው።
ጠጋ በል። እሺ።
17 ዓመት እኮ ነው። ቤተሰቦቹ ውጭ ናቸው። ትተውት ሄዱ። እሱን ተመቸኝ ተመቸኝ፣ ኧረ ተመቸኝ፣
እሺ።
ኧረ ተመቸኝ። ገና 17 ዓመቱ ላይ እኮ ነው የተነቀሰው። በቃ ተመቸኝ ዛኔ።
እሺ፣ ይሄ ምንድን ነው ኮከብ የተነቀሰው? አንድ ሁለት ሶስት አራት አምስት እ
የ666 መንፈስ አለን። ኧረ ምን ይላል?
ሉሲፈር አለ።
አለው።
እስኪ እናንተ ሉሲፈር በምን ገባ?
ሉሲፈር ፊልሙ ታውቀዋለህ?
ራሱ ፊልም አለው አይደል? እስኪ ጠጋ በል ወደኋላ፣
እንዴት ታውቀዋለህ?
ጠጋ በል ትንሽ ወደኋላ።
እሺ።
እሺ፣ በሱ ነው የገባው።
ይኮመኩማል፣ አስኮመኩመዋለሁ። ነው አይጥለጥላው እሱን ቁጭ ብሎ ያያል። በቃ ከቤት አይወጣም። ማታ እንደ ጅብ ነው የሚወጣው። ቀን ፀሐይ እንዳይመታው አሳምረዋለሁ። ማታ ሴቶቹን ለማደን እንደ ጅብ ነው የሚወጣው።
የሚገርም እኮ ነው።
ፀሐይ አይነካውም።
እንደ ጅብ ማታ ሴት ለማደን።
አሁን እንደዚህ እንደሚጫወትብን መሰለ። እንደዛ ነበር ስራችን።
እስኪ ሉሲፈር ምን አደረጋችሁት?
ኧረ በስመ አብ ተወኝ። ተጫወትንበት፣ እድሉን ሎቱን ተጫወትንበት። እንደዚህ አልነበረም።
እስኪ ሌላስ ምን ንቅሳት አስነቀሳችሁት?
አለ ንቅሳት አለ ንቅሳት አለ።
እንዳለ እኮ ሰውነቱ ንቅሳት በንቅሳት ነው። አታዩም? ይሄ
እየተነቀሰ የተጠራ ብቸኛው ሰው እኮ ነው።
እ
እየተነቀሰ የተጠራ ብቸኛው ሰው ነው።
እየተነቀሰ እየተጠራ።
ይኸውልህ የተነቀሰ ነበር አንዱ። ከዛ ስለ ወሬ እያወሩ ስለ ማርያም ነገረው። ማርያም እኮ እንደምታውቃቸው ሴቶች አይደሉም አለው። እኔ በውስጥ ሆኜ እሳደብ ነበር እሷን። ከዛ ቤት ሽሮ ሜዳ ተኝቶ እያለ ቤቱ ማርያም እኮ ይመጣል ይወጓል ድምፁ። ማርያም እኮ የያዘች።
እንኳን ያዘች። እሷ ባትይዝማ ስንት ነገር ታደርጉ።
እስላም ነበር፣ እናት አባቱ እስላም ናቸው።
ሙስሊም ነበር።
እንዳለ ዘር ማንዘሩ የኔ ናቸው። ዘር ማንዘሩ የኔ ነው።
ልጁ ሙስሊም ነበር።
አዎ፣ ዮሐንስ ማርያም ነው የተነሳው ክርስትና።
ስንት ዓመት ሆኖ ክርስትና ከተነሳ?
7 የ8 ዓመቱ ላይ ተነሳ።
አሁን ቅርብ ማለት ነው።
ድሏሪው ነበር ተጫወትንበት። ገዛ 23።
ስንት ዓመት ሆነ አሁን እሱ? 23 ዓመት።
ምን ያላየ
እንግዲህ 7 ስትቀንሱ እ በ16 ዓመቱ ነው ክርስትና የተነሳ። እሱ ብቻ ነው።
እናቱ እስላም አባቱ እስላም እህቶች ናቸው።
አሁንም
አሁንም
እሱ እንዴት ተነሳ?
እህት አለችው አንድ የአባቱ ልጅ ጅማ ነበረ። ሳጥናኤል እንዴት እንዳያዝኩት ልንገርህ፣ ሳጥናኤል እንዴት እንዳያዝኩት ልንገርህ። ጅማ ወንዝ ውስጥ ነበረ፣ የገማ ወንዝ ውስጥ ነበር። እዛ ውስጥ ሲልከሰከስ ዝም ብሎ ሕፃን ነው አልኩ፣ ገና 6 ዓመቱ ነው። እዛ ውስጥ ውርውር ውር ሲል ይሄ ደም ግባቱ ማረከኝና ጠልቅ አልኩ።
ገባ።
አልኩ።
እሺ ሳጥናኤል ምን አረከው?
ምን አላረኩታል አንተ፣ ምን ያላረኩት አለ? እድሜውን ተጫወትኩበት፣ እድሉን
አስቡት። አሁን እስልምና ሃይማኖት ውስጥ ሆኖ ቢሆን ይህንን መንፈስ ይላቀቃል? ሀገር አጥፊ ነበር የሚሆነው። ሳጥናኤል አለ፣ 666 አለ፣ ሉሲፈር አለ፣ የዝሙት አጋንንቱ አለ፣ ከልከሌዎስ አለ። ይሄ ሁሉ በቃ እንዳሰማችሁት ጀማ ብሎ ደግሞ group አለው። በቃ እንዲህ ነው እኮ የአጅሬ ስራ። እሻው የምትሄዱትን ብቻ ንገረኝ።
አረ ማን መቀመጥ ይፈልጋል? ማን መቀመጥ ይፈልጋል? ብታስቀምጥ አይሸኘንም።
ሳጥናኤል፣ ከልከሌዎስ
እንዳለ ነው የሚያደርገን። ይኸውልህ ሸኘን።
ምንድን ነው የሚያደርግ? እስኪ
ኧረ ተወኝ፣ ተወኝ። አይነ ጥላማ ህልመ ሌሊት አስመታው የለ።
እስኪ ና ቆይ፣ አይነ ጥላው ህልመ ሌሊት ብቻ ነው?
ኧረ ተወኝ፣ እንዳሯሯጭ እኮ ነው የሚያየኝ እኔን። እንዳሯሯጭ pacemaker ታውቃለህ? ህልመ ሌሊት አስመታው የለ። ኧረ ሰነፍኩ እንዴ ይልና ሲሰግድ ሲሰግድ ጸበል አይጠመቅም አይደለ? ጸበል የሚጠመቅበት ቦታ እዚህ እኮ ቁጭ ብሎ ባለፈው ማለት ነው ሱባኤ ይዞ አጥንት እንደዚህ እስኪቀር በአጥንቱ እስኪቀር ቃል ኪዳን ሰጠችው በሱባኤውና ያን ቦታ ሄዶ እንዳይጠመቅ መሬት ስመታው ከዚህ ከንፎ ከንፎ ሚዳቋ ዜማ ሄዶ ዮርዳኖስ ተጠመቀ። አጥንቱ እኮ አልቆ ነበር። እየተሳበ ሄዶ አስለጠለጠ እና አሯሯጭ ነኝ እልሃለሁ እኔ።
Pacemaker
ሲደክም ከመታወት ማለት ነው። በቃ ስለደከመኝ ነው ብሎ እስከ ዛሬ ያልሰገደውን በሙላ ይነሳል፣ ይሰግዳል። አቤት አቤት፣ ከእህቱ ጋር አጣልቼው ነበረች ውጭ ከምትልክለት ገንዘብ እሷ ነች ያሳደገችው አላልኩም። ከእሷ ጋር ታረቀ። አሁን ምን ስራ ምን ነው የምሰራው? ምን ስራ አለኝ?
ምንም።
ህልመ ሌሊት ሳስመታው እጥፍ በእጥፍ ነው የሚከፍለኝ። ህልመ ሌሊት ከመታው ጨዋታው በስግደት ነው፣ በመቁጠሪያ ነው።
እስኪ ና የዝሙት አጋንንት ና እስኪ በስላሴ። እሺ በምን ገባ አንተ?
ከአንዷ ጋር ሲተኛ ነው። ከአንዷ ጋር ሲተኛ እንዳለ ሰራዊቶቹ ገብተህ ጠለቅ የማያልቅ ሰራዊት እኮ ነው ያለን አንተ።
ስንት ሰራዊት አላችሁ አሁን እሱ ላይ?
በእልፍ ነው። አሁን 1 ሚሊዮን ብቻ ነው የቀረነው እባክህ።
1 ሚሊዮን?
አሁን ከነበረው አንጻር 1 ሚሊዮን ቁጥር የለንም ነው እኮ ያልኩ።
እሷንም ብቻ ነው የምትሉት? ስንት ነበራችሁ?
ቁጥር የለንም ነው ያልኩ። እሱ ገረመ እንዲህ ያሳዘነኝ ነገር ልንገርህ። አንድ ቀን ማለት ነው ጠላቶችን ሸኛቸው ብሎ አያውቅም። ይቀበል ያን እሳቱን ሲቀበል መምህር ናትናኤል ሰለሞን የሚባል አለ ቴሌግራም ላይ በማለዳ ንቁ የሚል page የመላከ መንክራት ተማሪ ነው። እሱ ቁጭ ብሎ ያነባል። ምን ሲል አስተማሩ መሰለ? ስትቀበሉ አለ ርዕስ ሰጥታችሁ ተቀበሉ፣ ርዕስ ሰጥቶ መቀበልን ልመዱ አለና አምላኬ ይላል እኔ ወራዳው ፍጥረት ዛሬ አንተን ስጋና ደም የምበላበት የምጠጣበት ምክንያት ይላል እናቴ እስላም ናት፣ እናቴን አደራ። አንድ ቀን እኛ ዱቄት እዛ ሌላ ቀን ደግሞ ይመጣና ሲቀበል አባቴ እስላም ነው አባቴን አድነው ይለዋል። ሀያ ሰባቱን በቃ 27ቱ ነው የሚጫወትብን አልኩ። እየሄደ ይነፋረቃል። ወንድ ነው የሚመስሏት ስታየው ይነፋረቃል። አቤት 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 ድርሳነ ማዩ የሚያደርገን ልንገርህ። እዛ መጥምቀ መለኮት ምንድን ነው ስሙ? ወንጌላዊ ዮሐንስ ስሙ እዛ ነው ክርስትና የተነሳው አላልኩም። ድርሳነ ማኅየዊን ይጸልይና ይነፋረቃል። ተጀምሮ እስከሚያልቅ ይነፋረቃል። በቃ ሰለቸን። ይኸው
እንኳን ሰለቻችሁ። ዋናው የሚፈለገው እንዲህ እንዲሰለቻችሁ ነው።
ለምን በእናትህ እንዳንጫወት መሄድ እኮ ለመንን።
አዎ። እ?
ዛሬ እኮ ስለተገሰጸን ነው እንጂ እዛ በስላሴ ስም ስላልከን ነው እንጂ አትሄዱም ብሎ ሽንቱን ስናመጣ መቅደስ ውስጥ እንዳኛ ለመሸኘት እኮ ነው። ለመሸኘት ሽንቱን ስናመጣ በባርቶስ ይመታናል፣ በአርጋኖን ይመታናል። እኛ እኮ ለመሸኘት ነው። እሱ ደግሞ አትሄዱም እናንተ ወራዶች። አቤት አቤት፣ በቃ
ይበቃችኋል። ከዚህ በኋላ ምንም ችግር ነው የሚተርፋችሁ እ? ዱላ ነው የሚተርፋችሁ። ስለዚህ ቢቀር ይሻላል። በል ሰብስቡና አውጡ። ሁላችሁ ጠቅላላ ተሰብሰብ ግንባር ላይ። በል ጥራ። በስላሴ ስም፣
በስላሴ ስም፣
በኃያሉ በመድኃኔዓለም ስም፣
ወይኔ!
በኃያሉ በመድኃኔዓለም ስም፣ በኃያሉ በመድኃኔዓለም ስም፣
በመድኃኔዓለም ስም፣ በወላዲተ አምላክ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በሰማዕቷ በቅድስት አርሴማ፣ ከልከሊዮስ፣
በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በሰማዕቷ በቅድስት አርሴማ ስም፣ የከልከሊዮስ መንፈስ፣ የቁማር መንፈስ፣
የቁማር መንፈስ፣ ሉሲፈር መንፈስ፣ ሳጥናኤል፣ ሁላችንም፣ አይነ ጥላ፣ ሁላችንም ለቀን እንሄዳለን።
የሉሲፈር መንፈስ፣ ሳጥናኤል፣ የዝሙት አጋንንት፣ አይነ ጥላ፣ ሁላችንም ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
የዘጋነውን እድሉን በድንግል ማርያም ስም በአሁኑ ሰዓት ከፍተን እንሄዳለን።
የዘጋነውን በድንግል ማርያም በአሁኑ ሰዓት ለቀን እንሄዳለን።
የመጨረሻችን ነው።
ኧረ የመጨረሻችን።
መድኃኔዓለም መድኃኔዓለም
አይነ ስሙ ኧረ ስም በላን።
መድኃኔዓለም
በኃያሉ መድኃኔዓለም ይፍረድብን።
ይፍረድብን። በል ሰባት የጮህና አውጡ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ገንዝና መድኃኔዓለም ሲኦል ያወርድህ። ቅዱስ ገብርኤል ሰይፉን ይጣልብህ። የዘብሩ ቅዱስ ገብርኤል ይጣልብህ። እሱ እንዲሸኝ አልፈለገም። መሯቸውን የመጡት። እንዲህም አይነት ደግሞ ጎበዝ ጀግና አለ። ሰው በየት በኩል በሄደልኝ በተገላገልኩት ይላል። እንደሱ አይነት ደግሞ ቀጥቅጬው በረከት አግኝቼ አሰቃይቼ ራሱ ለምኖ እንዲሄድ አደርጋለሁ ይላል። 23 ዓመቱ ነው። ከአቅሙ በላይ ነው ያሳለፈው ያሰራው የሆነው ከህሊና በላይ ነው። ና እስኪ ና፣ አይዞኝ አይዞኝ፣ ደህና ነህ?
እግዚአብሔር ይመስገን።
እንዴት ነው ፈተና? ምን ያንተ ፈተና አይደለም ጦርነት ብንለው ይሻላል። ሙስሊም ነበርክ?
አዎ፣ ቤተሰቦቼ ሙስሊም ናቸው።
ከቤተሰብ አንተ ብቻ ነህ ክርስትና የተነሳው?
ታላቅ እህቴ ገና ሕፃን እያለሁ ከጅማ ያስመጣችኝና ክርስትና ያስነሳችኝ።
እንግዲህ ብዙ ነው የተሸኘልህ። እዚህ እግር ላይ የአጽሙን ምልክት የተነቀስከው ለምንድን ነው?
ኧረ እኔ አላውቅም። ማለት የነበርኩበት ህይወት በጣም አስቀያሚ ነበር።
ምን አይነት ህይወት ነበር?
ቤተሰቦቼ የምታሳድገኝ ውጭ ስትሄድ ብቻዬን ገና 16 ዓመቴ መኖር ጀመርኩና በቃ ከባድ ነበር። የዱርዬነት ህይወት ነበር የምኖረው። በጣም ዱርዬ የተባልኩ ሰው ነበርኩ። በቃ
Group ነበረ ጀማው?
በጣም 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 ብዙ ነገር ነበር።
የሚታዘዙ የምትፈልገውን ነገር የሚያደርጉ። እንግዲህ ለእነሱም እግዚአብሔር የእሱን እድል ይስጣቸው። ሌላ ምን ይባላል? በእውነት በጣም መጥፎ ህይወት ነበር ያሳለፋችሁት።
አዎ በጣም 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 መጥፎ ነበር።
ቁማር ትጫወታለህ?
አረ በጣም በጣም።
ቦሌ።
አዎ መጥፎ ህይወት ነበር። በቃ መምህር በጣም መጥፎ።
አሁን እኮ የምትኖረው ከማንም የተሻለ ነው። ተመልሰ ንስሐ ገብተ ቅዱስ ስጋውን ክቡር ደሙን ተቀብለ ማንም ያላገኘውን እድል አግኝተ አሁን እኮ በቅድስና ነው የምትኖረው። ያለፈ ታሪክ እግዚአብሔር አይቆጥረውም። ያለፈ ታሪክ በንስሐ የተዘጋ ፋይል ነው። ሰው ንስሐ ከገባ በኋላ የሚቆጥረው የጽድቅ ህይወት ነው። ንስሐ ካልገባ ግን የሚቆጥረው ኃጢአት ነው። አልፈ ተርፈ ለቅዱስ ስጋው ለክቡር ደሙ በቅተሃል። ይሄ መታደል ነው። ብዙ ነገር ነው ያደረገ። ራሱ ተናግሯል፣ ራሱ ተናዟል። ይሄንን አድርግ የምንል ምንም ነገር የለም። አንተ ብቻ የጀመርከውን ህይወት ከመብርሃን ጋር ቀጥልበት። አይዞህ ወላዲተ አምላክ አትለይ። እመቤቴ ካንተ ጋር ትሁን። እመቤታችንን አመስግኑልን።